አሸባሪ ወያኔ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ የፈጸመው ጭፍጨፋ በጀግኖች ልጆቿ ተከብራ የኖረችውን የኢትዮጵያ ሉዓላዊ የግዛት አንድነት አፍርሶ ለውጭ ታሪካዊ ጠላቶች አሳልፎ ለመስጠት ያለመ እንደነበር የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አስታወቀ።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ኢትዮጵያ በልጆቿ ታፍራና ነጻነቷን አስከብራ ብትቆይም በየዘመኑ ባንዳና ጠላቶች ፈትኗት ቆይተዋል ይላሉ። የኢትዮጵያ ዜና አገልግሎት ዘገባውን አድርሶናል። ጌታቸው ገደፋው ያቀርበዋል።
አሸባሪ ህወሓት የጠላቶቹን አጀንዳ ለማስፈጸም እንዲሁም ለራሱ ስልጣንና ጥቅም ህዝብን በተለያዩ ማንነቶች እርስ በርስ ለመከፋፈል ያልፈነቀለው ድንጋይ አልነበረም። ቡድኑ ከማዕከላዊ መንበረ ስልጣኑ በህዝብ ፊት ከተወገደ በኋላም ኢትዮጵያን ለጠላት አሳልፎ የመስጠት ባንዳነት ነውሩን እንደቀጠለበት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን አውስተዋል። አሸባሪው ቡድን ከ20 ዓመታት በላይ በቀበሮ ጉድጓድ ውስጥ ሆኖ የሀገር ሉዓላዊነትን ሲያስከብርና የትግራይን ህዝብ ሲጠብቅና ክልሉን ሲያለማ የቆየው የሰሜን እዝ ሰራዊት ላይ ከፈጸመው የክህደትና የግፍ ጭፍጨፋ ጀርባ የኢትዮጵያን ሉዓላዊነት ለጠላት ማጋለጥና ሀገር ማፍረስ ተልዕኮ ነበረው ብለዋል። የሰሜን እዝ ጭፍጨፋ ጥቁር ጠባሳ ጥሎ ያለፈ መሆኑን ጠቅሰው ኢትዮጵያ በሁሉም መስክ የጀመረቻቸውን የልማት ውጥኖች ለማሰናከል በታሪካዊ ጠላቶች አይዞባይነት የተፈጸመ ድርጊት ነበር። ኢትዮጵያ የጥቁሮች የነጻነት ፋና መሆኗን ያልወደዱ አንዳንድ ምዕራባውያን ሀገሪቱን ለማዳከምና የእጅ አዙር ቅኝ ግዛትን ለማምጣት አሸባሪውን ህወሓትና ባንዳዎቹን በትሮይ ፈረስነት ተጠቅመዋል ነው የሚሉት። በዚህም በሰሜን እዝ የተፈጸመው ጥቃት በዓለም ከተፈጸሙ አሰቃቂ ዘግናኝ ድርጊቶች የከፋ እንደሆነ ጠቅሰዋል።
ከውጭ ሆነው አቅም አለን ብለው ታላላቅ መንግስታት ኢትዮጵያ ውስጥ የሚያማስሉት ነው። ኢትዮጵያ ከፍ ብላ ልትሄድ በምትችልበት ጊዜ ህዝቡ፣ ወጣቱ ተነቃቅቶ በሚሊተሪውም በለው፣ በኢንዱስትሪውም በለው፣ በእርሻውም በለው ራሱ ዴሞክራሲን ለመፍጠር በሚደረግበት ትግል ያ እንዲሆን አይፈለግም። አንገቱ ተቆርጦ፣ ከጀርባው ተወቅቶ፣ ራቁቱን ፀሐይ ላይ ቆሞ እሱ ራሱን የቻለ የሰማዕታት ሐውልት መቆም አለበት። የመጀመሪያውን ፊልም እኮ ያገኙት እነሱ ናቸው። መቼ ጠረጠሩ? እራት አብልቶ ሰው የሚገል ሴጣን ጋራ እኮ ነበር ያለ ነው።
በቀድሞው የኢትዮጵያ ሰራዊት ከ30 ዓመት በላይ በታንከኛ ክፍል ያገለገሉት ብርጋዴር ጄኔራል ዋሲሁን ንጋቱ የጥቅምት 24ቱን የሰሜን እዝ ጥቃት ዛሬም ለሰሚው ግራ በታሪክም መጥፎ ትውስታ ነው ይሉታል። አሸባሪው ህወሓት በደርግ ዘመንም ሆነ በኋላ በኢትዮጵያና በህዝቧ ላይ የፈጸመው ግፍና በደል በየትኛውም መንገድ የማይሻር ጠባሳ መሆኑን ገልጸዋል። ቡድኑ የኢትዮጵያ ሉዓላዊነት ምሽግ የሆነውን የመከላከያ ሰራዊት ከጀርባ በመውጋት የፈጸመው ጭፍጨፋ ግቡ የኢትዮጵያ ሉዓላዊ የግዛት አንድነት በመጣስ ሀገርን በታትኖ ለጠላት ለመስጠት መሆኑን አንስተዋል።
ራሳቸው ይጠፋሉ እንጂ ኢትዮጵያን ፈጽሞ ሊያጠፉ አይችሉም። ይሄ እጅግ በጣም ያሳዝናል። የጣሊያን ኢትዮጵያ መውረር አይገርምም፣ ጠላት ነውና። ግን እነኚህ ኢትዮጵያኖች ናቸው እና ግን አድራጎታቸው ተግባራቸው ግን የጠላትነት ተግባር ነው የሚፈጽሙት። ወንበዴ ሽፍታ ነው።
አስተያየት ሰጪዎቹ በሰሜን እዝ ጭፍጨፋ ለተሰዉ የኢትዮጵያ ወታደሮች መታሰቢያ ማቆም፣ ለሰራዊት ቤተሰቦችም ሁሉን አቀፍ ድጋፍ ማድረግ ከመንግስትና ከህዝብ እንደሚጠበቅ ተናግረዋል። ኢትዮጵያ ጠላትና ባንዳ ቢፈራረቁባትም በጀግኖች ልጆቿ መስዋዕትነት ጸንታ እንደምትቀጥልም ነው የተናገሩት። ለሀገሩ ክብርና ሉዓላዊነት የህይወት መስዋዕትነት ለሚከፍለው ጀግናው የሀገር መከላከያ ሰራዊትም እውቅና መስጠት መጀመሩ ሌሎች ጀግኖችን ለማፍራት ትልቅ ሚና እንደሚኖረውም አንስተዋል። ኢትዮጵያ የተደቀኑባትን ዘርፈ ብዙ ጫናዎች መክታ እንድትሻገር የመከላከያ ሰራዊቱን አቅም የማጎልበት ስራዎችን ማጠናከር፣ በኢኮኖሚ ራስን መቻል፣ ሀገር ወዳድ ትውልድ ማፍራት ለነገ የማይባሉ ስራዎች ናቸው።
መከላከያችንን ማጠናከር፣ በአዲሱ ትምህርት እንዲማሩ ማድረግ፣ ማንኛውንም አይነት የፈጠራ ስራ በሚሰራበት ጊዜ አብሮ ህዝቡ እንዲያድግ ማድረግ፣ በሁለተኛ ደረጃ በእርሻም በሌላው በሌላውም በትምህርት ጥራት ስነ ምግባር ባለበት ልጆቻችንን በማሳደግ ብቻ ነው የሌላውን ዓለም አሁን ማሸነፍ የምንችለው።